الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، የዛሬው ደርሳችን ኢንሻአላህ ሱረቱል ከውተር ይሆናል። ሱረቱል ከውተር መካ ላይ ከወረዱ ሱራዎች መካከል አንዷ ነች። ሶስት አያቶችን በውስጧ ይዛለች። بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። አላህ ስብሓንሁ ወተዓላ በዚህ ሱራ ላይ ነቢዩን ሰለላሁ ዐለይሂ ወሰለም የዋለላቸውን ውለታ በመጥቀስ እሱም ብቻ በማምለክና ለሱ በማረድ አላህን እንዲገዙ ትዕዛዝ ያስተላልፋል አላህ Subhanahu Wa Ta'ala። ይህቺ ሱራ በቁርአን ውስጥ ካሉት ሱራዎች መካከል በጣም አጭር የምትባለዋ ሱራ ነች። ኢና አዕጠይናከ አልከውተር፣ እኛ ይላል አላህ Subhanahu Wa Ta'ala፣ ኢና እኛ። ይህን እንግዲህ ከአሁን በፊት እንደተነጋገርነው አላህ Subhanahu Wa Ta'ala እኛ ሲል ራሱን እያላቀ ሲናገር እንደሆነ በግልጽ ተነጋግረናል ማለት ነው። አዕጠይናከ ሰተንሃል፣ አልከውተር ብዙ ኸይር ነገሮች ሰተንሃል። አልከውተር በርካታ ወይም በጣም ብዙ መልካምና ኸይር ነገሮችን። ከውተር ደግሞ ሌላው አባባል አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም የሰጣቸው ወንዝ ነው ማለት ነው። ከውተርን ሰተናል በጣም ብዙ ኸይር ነገሮችን ማለት ነው። ፈሰሊ ስለዚህም ስገድ፣ ሊረቢከ ለጌታህ ብቻ ስገድ፣ ወንሐር ለጌታህም ብቻ እረድ፣ ኢነ ሻኒአከ በእርግጥም አንተን የጠላ ሁሉ ሁወል አብተር የተቆረጠው እሱ ነው። እብን ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? هذه السورة قيل إنها مكية وقيل إنها مدنية። አንዳንድ ዑለማዎች መክያ ነች ሲሉ፣ ሌሎች ዑለማዎች ደግሞ መደንያ ነች ይላሉ። መክያ የሚባለው ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት መካ ላይ እያሉ የትም ቦታ ቢሆን ማለት ነው ያሉት፣ ወይም የትም ቦታ ሆነውም ቢሆን መካ ላይ እያሉ የወረደ ሱራ ሁሉ መክያ ይባላል። እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም መዲና ከተሰደዱ በኋላ የወረዱ ሱራዎችን መደንያ ይሏቸዋል። ይሄ ጥሩና የተስተካከለው አባባል ነው ማለት ነው። በመንገድ ላይም ይሁን በየትም ቦታ ይሁኑ ማንኛውም ከሂጅራ በፊት የወረደ ሁሉ መክያ ይባላል፣ ከሂጅራ በኋላ የወረደ ሁሉ መደንያ ይባላል የሚል ነው። ስለዚህ ይህቺ ሱራ የመክያ ሱራ ነች ይላሉ ከፊሎቹ፣ ሌሎቹ ደግሞ መደንያ ነች ይላሉ። ኢና አዕጠይናከ አልከውተር ሲባል አልከውተር ፊ ሉጋ አልዓረቢያ በቋንቋ በአረብኛ ቋንቋ ከውተር ማለት هو الخير الكثير ማለት ነው። በጣም ብዙ መልካም ነገሮችን ብዙ ኸይር ነገሮችን ማለት ነው። ሰተነሃል፣ ብዙ ኸይር ነገሮችን ሰተነሃል። وهكذا كان النبي صلى الله عليه وعلى آله وسلم የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለምም እንደተባለው ነበሩ ማለት ነው። አዕጣሁ الله الخير الكثير አላህ በርካታ ብዙ ኸይር ነገሮችን ሰጥቷቸዋል። خيرا كثيرا في الدنيا والآخرة በዱንያም በአኺራም በርካታ ጥሩ ነገሮችን መልካም ነገሮችን ሰጥቷቸዋል። فمن ذلك النهر العظيم الذي في الجنة ከዛ መካከል በጀነት ውስጥ ያለ አንድ ታላቅ የሆነ ወንዝ አለ። والذي يصب منه ميزابان على حوضه المورود صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም በአርደል ማህሸር ላይ ያላቸው ኩሬ ላይ ከዛ ወንዝ እየፈሰሰ የሚወርድበት የሆነ ማለት ነው። ማኡሁ አሸዱ በያضا من اللبن ያ ውሃ በነጭነቱ ከወተት የበለጠ ነጭ ነው።
وأحلى مذاقا من العسل ከማር የበለጠ ደግሞ ጣፋጭ ነው። وأطيب رائحة من المسك ከሚስክ ሽቶ የበለጠ ደግሞ መዓዛ ያለው ሽታ ያለው ነው። وهذا الحوض في القيامة ይሄ ሐውድ በቅያማ ላይ في عرصات القيامة የሚገኝ ነው። يرده المؤمنون من أمة النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ኡመቶች ሙእሚኖቹ እዛ ኩሬ ላይ ይወርዱና ይጠጣሉ። وآنيته كنجوم السماء የዚህ ኩሬ መጠጫው ኩባያዎቹ ልክ እንደ ሰማይ ከዋክብት ናቸው፣ በብዛትም በማማርም በማንጸባረቅም ማለት ነው። كثرة وحسنا በውበታቸውም በብዛታቸውም ማለት ነው። فمن كان واردا على شريعته في الدنيا ማንኛውም የነብዩን ሰለላሁ ዐለይሂ ወሰለም ሸሪዓ በህይወቱ ላይ ያመጣ የሆነ ሰው በዱንያ ላይ كان واردا على حوضه في الآخرة አኺራ ላይ ደግሞ እዚህ ሐውዱ ላይ መውረዱ ሐውዱ ላይ መጥቶ መጠጣቱ የማይቀር ነው። ومن لم يكن واردا على شريعته በሸሪዓቸው ላይ ዘውታሪ ያልሆነና ያልተጓዘ የሆነ ሰው فإنه محروم منه في الآخرة አኺራ ላይ የተከለከለ ይሆናል፣ ያንን ነገር እማያገኝ ነው ማለት ነው። ይህም በተመለከተ ኢማሙ ሙስሊም፣ አቡ ዳውድ፣ ኢማም ነሳኢ ሌሎቹም በተለያየ ዘገባዎች እንዳስቀመጡት ከአነስ ብን ማሊክ ረዲየላሁ ዐንሁ በተዘገበ ሐዲስ በይና ረሱሉላህ ሰለላሁ ዐለይሂ ወሰለም በይነ አዝሁሪና የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በመካከላችን ሳሉ في المسجد በመስጂድ ውስጥ إذ أغفى إغفاءة ወዲያው ነብዩ ሰለላሁ ዐለይሂ ወሰለም እንደ ማንቀላፋት ሸለብ አደረጋቸውና ከዛ በኋላ ወዲያው ثم رفع رأسه ጭንቅላታቸውን ቀና አደረጉ። እንደ ማንቀላፋት ትንሽ ሸለብ ካረጋቸው በኋላ ነቁ። ነብዩ ሰለላሁ ዐለይሂ ወሰለም ሲነቁ ግን ሙተበሲመን በጣም ፈገግታ ተሞልተው ደስ ብሏቸው ነበር የነቁት። ቁልና ማ አድሐከከ ያ ረሱላላህ የአላህ መልእክተኛ ሆይ ምንድነው እንደዚህ የሚያስቆትና የሚያስደስቶት ብለን ጠየቅናቸው አለ። ቃለ ለቀድ ኡንዚለት ዐለየ አኒፈን ሱረቱን አሁን ቅርብ ጊዜ ውስጥ አሁን ጊዜ ላይ ማለት ነው አኒፈን የሆነች ሱራ ለኔ ወረደችልኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኡንዚለት ዐለየ አኒፈን ሱረቱን አሁን አንዲት ሱራ በእኔ ላይ ወረደች አሉ። ፈቀረአ ከዚያም አነበቡ ቢስሚላሂ الرحمن الرحيم ኢና አዕጠይናከ الكوثر فصل لربك وانحر إن شانئك هو الأبتر ثم قال ከዚያም ምን አሉ ነቢ صلى الله عليه وسلم أتدرون ما هو الكوثر ከውተር ምን እንደሆነ ታውቃላችሁ እንዴ አሉ። قلنا الله ورسوله أعلم አላህና እንዲሁም መልእክተኛው ይወቁ እኛ አናውቅም አልናቸዋል። قال ከዚያ ምን አሉ ነቢ صلى الله عليه وسለም فإنه نهر እሱ እኮ ወንዝ ነው። وعدنيه ربي عز وجل ጌታዬ አላህ سبحانه وتعالى ቃል የገባልኝ ወንዝ ነው። عليه خير كثير በዛ ወንዝ ላይ በጣም በርካታ የሆኑ መልካምና ኸይር ነገሮች አሉበት። وهو حوض ይሄ ኩሬ ነው አሉ ነቢ صلى الله عليه وسلم። ترد عليه أمتي ኡመቶቼ ያንን ኩሬ ይወርዳሉ ሊጠጡ يوم القيامة የቅያማ ቀን። آنيته عدد النجوم في السماء የዚህ ሐውድ መጠጫ ኩባያዎቹ የከዋክብት ብዛት ነው ቁጥራቸው አሉ ነቢ صلى الله عليه وسلم። فيختلج العبد منهم ከነዛ መካከል አንዳንድ የአላህ ባሪያዎች ከዛ ውስጥ እየተጎተቱ ይወጣሉ አሉ። መላኢካዎች እየመረጡ ከዛ ውስጥ ያወጧቸዋል። فأقول رب إنه من أمتي ጌታዬ ሆይ እሱ እኮ ከኡመቶቼ ነው፣ ለምንድነው የሚባረረው? ለምንድነው የሚወጣው ብዬ ጠይቃለሁኝ። فيقول إنك لا تدري ما أحدث بعدك አንተ እኮ አታውቅም ካንተ በኋላ ምን አዲስ ነገር በዲን ውስጥ እንዳመጣ የምታውቀው ነገር የለም እባላለሁኝ አሉ ነቢ صلى الله عليه وسلم። እንግዲህ በዚህ ሐዲስ መሰረት የነብዩን ሰለላሁ ዐለይሂ ወሰለም ሸሪዓ የተከተለ የነብዩን ሰለላሁ ዐለይሂ ወሰለም ሱና የተከተለ ሰው ይህንን ሐውድ የሚጠጣ መሆኑን ነው። ኢሕዳስ ፊ ዲን በዲን ውስጥ አዲስን ነገር ማስገኘት ለራሱ አስገኝቶም ይስራው ሰዎች ያስገኙትን የሚከተል ይህ አይነቱ ሰው ቢድዓን የሚከተል የሆነ ሰው በዲን ውስጥ አዲስ ፈጠራን የሚከተል የሆነ ሰው ይህንን ሐውድ የማይሰጠው መሆኑን ከዚህ ሐውድ ለመጠጣት በሚሯሯጥበት ጊዜ በመላኢካዎች እየተጎተቱ እንደሚወጡ ያሳየናል ማለት ነው። ይህንን ነው አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም የሰጠው አልከውተር የተባለው። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። በአንዳንድ ዘገባዎች ላይ በዚሁ ይህንኑ ዘገባ መሰረት በማድረግ አንዳንድ ዑለማዎች ቢስሚላህ الرحمن الرحيم የኢና አዕጠይናከ አልከውተር አያት ነው ይላሉ። ለምን? ቢስሚላህ الرحمن الرحيم ብለው ነብዩ ሰለላሁ ዐለይሂ ወሰለም በመጀመራቸው ማለት ነው። ኢና አዕጠይናከ አልከውተር በጣም ብዙ ኸይር ነገሮችን ሰጥተናል የተባለው አንዱ ይሄ ነው ማለት ነው። ሌላው ነብዩ ሰለላሁ ዐለይሂ ወሰለም ومن الخيرات الكثيرة التي أعطيها النبي صلى الله عليه وسلم ከበርካታ ኸይር ነገሮች የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከተሰጧቸው ውስጥ መካከል በዱንያ ላይ ያለም አለ። ما ثبت في الصحيحين من حديث جابر رضي الله عنه ከጃቢር ብን ዓብድላህ በተዘገበ ሐዲስ በሳሂህ አልቡኻሪና ሳሂህ ሙስሊም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? أعطيت خمسا لم يعطهن أحد من الأنبياء قبلي ማንኛውም ከኔ በፊት ያለ ነብይ ያልተሰጠው የሆነ አምስት ነገርን ተሰጥቻለሁ። نصرت بالرعب مسيرة شهر አንድ ወር ርቀት ላይ ያለ ጠላት በፍራቻ እንዲፍረከረክ አላህ አግዞኛል አሉ። وجعلت لي الأرض مسجدا وطهورا መሬት ሁሉ በጠቅላላ ደግሞ መስገጃ ቦታ መስጂድና መጥራሪያ ተደርጋልኛለች። فأيما رجل من أمتي أدركته الصلاة فليصلي ማንኛውም ሰው ከኡመቴ መካከል ሰላት ከደረሰበት መሬቱ ጠሃራ ስለሆነ ቦታ ፈልጎ ይስገድ አሉ። وأعطيت الشفاعة ሸፋዓንም ተሰጥቻለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። وأحلت لي المغانم ገኒማ ሐላል ተደርጎልኛል፣ የምርኮ ገንዘብ ማለት ከጠላት ጋር ተዋግተው የሚማርኩት ንብረት ሐላል ተደርጓል። ካሁን በፊት ለነበሩ ነቢያቶች ሐላል አልነበረም። ወካነ ነቢዩ ዩብዓቱ ኢላ ቀውሚሂ ኻሳ ነብይ ሲባል ወደ ራሱ ህዝቦች ብቻ ነው የሚላከው። ወቡዒስቱ ኢለ ናሲ ዓማ ለህዝቦች ሁሉ በጠቅላላ ተልኬያለሁኝ በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። هذا من الخير الكثير ይሄም አላህ Subhanahu Wa Ta'ala ከሰጣቸው መልካም ነገር ብዙ የሚባለው ነው ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ለፍጥረታቶች ሁሉ ላከ ማለት የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች ከሌሎች ነብያቶች ሁሉ በላጭ እንደሆኑ ተከታዮቻቸው በብዛት የሚበልጡ እንደሆነ እንመለከታለን። ከዚህ በመነሳት አንድ ኸይር የሰራ ሰው እና ሰዎች ወደ ኸይር ሲጣራ በዛ ኸይር ላይ የተከተሉት ሰዎች ካሉ የነዛን ሰዎች ሁሉ አጅር ያገኛል። ያ ማለት ነብዩ ሰለላሁ ዐለይሂ ወሰለም ያ ሁሉ ኡመት የሚከተላቸው መሆኑ ይህንንም ነብዩ ሰለላሁ ዐለይሂ ወሰለም በብዛት አጅር የሚያገኙበትና ቁጥር ስፍር የሌለው በርካታ አጅር የሚመዘገብላቸው መሆኑን እንመለከታለን። ከተሰጣቸው ኸይር ሁሉ መካከል ሌላው ደግሞ ومن الخير الذي أعطيه في الآخرة በአኺራ ላይ ከተሰጣቸው ኸይር መካከል አልመቃሙል ማህሙድ መቃሙል ማህሙድ የሚባለው ነው። ይህ መቃሙል ማህሙድ የሚባለው ሰዎች በቅያማ ሜዳ ላይ ሆነው በፀሐይ እየተለበለቡ በላባቸው ተጠምቀው መግቢያ መውጫ በሚጠፋቸው ሰዓት አላህን Subhanahu Wa Ta'ala ፍርድ እንዲሰጣቸው ይፈልጋሉ። ነገር ግን ደፍሮ አላህን Subhanahu Wa Ta'ala የሚያናግርና የሚጠይቅ ማንም አይኖርም። ሐታ ነቢያቶች ራሱ ሲጠየቁ ነፍሲ ነፍሲ ይላሉ ማለት ነው። ራሴን ላድን ሌላም ማንንም ማዳን አልችልም ይላሉ። ይህ እንግዲህ ግልጽ የሆነ ማስረጃ ነው። አኺራ ላይ ሸኾቹ ይያዙልኛል፣ አኺራ ላይ እነገሌ ይዳኙኛል ወይም ይያዙልኛል የሚባለው ነገር ምንም ፋይዳ እንደሌለው ያሳየናል። ነቢያቶች ራሱ ነፍሲ ነፍሲ ነው የሚሉት የቂያማ ቀን ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ይህንን ታላቅ ክብር ስለሰጣቸው ነቢያቶቹን ሁሉ ጠይቀው ያላገኙትን ነብዩ መሐመድ አለይሂ ሰላቱ ወሰላም ዘንድ ይመጡና አላህ ፍርድ እንዲሰጠን ጠይቅልን ይባላሉ። ነብዩ ሰለላሁ ዐለይሂ ወሰለም አርሽ ጋር ሄደው ስጁድ አድርገው የአላህ Subhanahu Wa Ta'ala ፍቃድ ከተሰጣቸው በኋላ ፍርድ እንዲሰጥ ጥያቄ ያቀርባሉ። በዛ መሰረት ያሉት ይሰማል። ይሄ ማለት ምንድነው? መቃመን መህሙድ የሚባለው አላህ Subhanahu Wa Ta'ala በቁርአኑ ላይ እንደተናገረው ወሚነ الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا እንዳለው ከሌሊትም ተሐጁድ አድርግ፣ ከእንቅልፍ ተነሳና ስገድ፣ ናፊለተን ለከ ላንተ ተጨማሪ ከዒባዳ ተጨማሪ የሆንልህ ዘንድ ማለት ነው። ዓሳ አን የብዓተከ ረቡከ መቃመን መሕሙዳ፣ ጌታ አላህ ስብሓነሁ ወተዓላ ያለምንም ጥርጥር በእርግጥም ይቀሰቅስሃል መቃመል መሕሙድ የሚባለው ቦታ ላይ ማለት ነው። አለዚ የሕመድሁ አልኸላኢቁ የሚባልበት ቦታ ማለት ፍጥረታቶች ሁሉ የሚያመሰግኗቸው። ምክንያቱም ይህንን ሸፋዓ በማድረጋቸው ሰዎች ፍርዳቸው ይሰጣቸዋል። እነሱ ዋናው ጭንቀታቸው የጀሃነሙም የጀሃነም ቢባል የጀነቱም የጀነት ይባልና ፍርዱ ተጀምሮ ብንሰማ ይሻለናል የሚል ጭንቅ ላይ ነበር ያሉት። በዛ ሁኔታ ላይ ያሉ ነው እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ይህንን ጥያቄ የሚጠይቁት ማለት ነው። ስለዚህ ይህም ከብዙ ኸይራት ከሚባሉት አላህ Subhanahu Wa Ta'ala ከሰጣቸው መልካም ነገር አንዱ ነው ማለት ነው። ሌላው ከቅድሙ ጋር የተያያዘ በጀነት ውስጥ ያለ ወንዝ ነው። በጀነት ውስጥ ያለ ወንዝ፣ በቅያማ ሜዳ ላይ ያለው ሐውድ፣ ሰዎች የሚጠጡት የሆነው ሐውድ፣ አንድ ጊዜ የጠጣው ሰው በጭራሽ የማይጠማበት የሆነ ጥማት የሚባል ነገር የማያገኘው ኩሬ አለ። ያ ሐውድ ምንጩ ከየት ነው? ከጀነት ነው። ከጀነት ያለ ወንዝ ነው። ያ ወንዝ በቀጥታ እየፈሰሰ ወደዚህ ሐውድ ይገባል ማለት ነው። እና ያ ሐውድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ቆሞ የሚያስተናግዱበት ማለት ነው። ታዲያ ይሄም ወንዝ እንደዚሁ አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም የሰጣቸው ነው። ከውተር ይባላል። ይህ ከውተር አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም የሰጣቸው ነው። ከዛ ከውተር ወደዚህኛው የሚፈስ የሆነ ማለት ነው። ይሄ ሁሉ አላህ Subhanahu Wa Ta'ala ከሰጣቸው በርካታ ምርጥ ነገሮች ውስጥ በጥቂቱ የሚጠቀሰው ነው። ይሄ ለነብዩ ሰለላሁ ዐለይሂ ወሰለም የሰጣቸው። ታዲያ ይህን አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም የሚነግረው ለምንድን ነው? እሱ የመካ ሙሽሪኮች ነብዩን ሰለላሁ ዐለይሂ ወሰለም በምላሳቸው አዛ ማድረጋቸውን አላቆሙም። በሄዱበት ሁሉ በምላሳቸው አዛ ያደርጓቸዋል፣ ያሸማቅቋቸዋል ማለት ነው። ታዲያ አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም እያጽናናቸው እያበረታቸውና እንዲሁም ትልቅ የሆነ ድጋፍን እየሰጣቸው ነው። ከነብዩ ሰለላሁ ዐለይሂ ወሰለም አዛ ከሚያደርጉበት ነገር አንዱ ምንድነው? እሱ እንደሚታወቀው ነብዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ አላደገላቸውም። ወንዶች ልጆቻቸው ሶስት ናቸው። ሶስቱም በህፃንነታቸው ነው የሞቱት። አልቃሲም፣ አብደላህና ኢብራሂም፣ እነዚህ ሶስቱም በህፃንነታቸው ነው የሞቱት። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም አልቃሲም የተባለው ልጃቸው በሚሞትበት ጊዜ ሴቶች ልጆቻቸው አድገዋል። ወንዱ ልጅ ሲሞት ጊዜ ይሄ ሰውዬ ቆራጣ ነው በማለት ነብዩ ሰለላሁ ዐለይሂ ወሰለም አዛ ማድረግ ጀመሩ። በዚህ ንግግራቸው ዘሩ የተቆረጠ ነው፣ ከዚህ በኋላ ልጅ የሚባል ነገር አይበረክትለትም፣ በወንድ ልጅ በኩል ምንም ዘር የለውም እያሉ ነብዩ ሰለላሁ ዐለይሂ ወሰለም ቆራጣ ነው፣ ምንም ዘር የለውም እያሉ አዛ ያደርጓቸው ነበር። ታዲያ አላህ Subhanahu Wa Ta'ala ነብዩን ሰለላሁ ዐለይሂ ወሰለም ካጽናናቸው በኋላ ኢና አዕጠይናከ አልከውተር፣ በጣም በርካታ ኸይር ነገሮችን በዱንያም በአኺራም ሰጥተንሃል ብሎ ካጽናናቸው በኋላ ለዚህ ደግሞ አላህን ለማመስገን የሚገባው ምንድነው? እሱ እርድህንም ለአላህ ማድረግ ሰላትህንም ለአላህ መስገድ ነው። ምክንያቱም አንድ ሰው አላህ Subhanahu Wa Ta'ala ውለታ የዋለለት ሰው የሚኮራ ከሆነ፣ ውለታ የዋለለት ሰው አላህ Subhanahu Wa Ta'ala የሰጠውን ውለታ ከማመስገን ይልቅ በባሪያዎቹ ላይ ከፍ ከፍ የሚል ከሆነ፣ የሚንቦጣረር ከሆነ፣ እንዲሁም ከዛ አልፎ ተርፎ ገንዘቡን በሐራም የሚያባክን ከሆነ፣ ከዚያም አልፎ እንደገና በአላህ ላይ የሚያጋራ፣ አምልኮትን ለአላህ የሚያደርግ፣ ሰላት የማይሰግድ፣ ሰላት ለመስገድ የሚንቦጣረር የሆነ ወይም ደግሞ ሰላት ለመስገድ በዱንያው ተታሎ ጊዜ የሌለው የሆነ ሁሉ አላህን Subhanahu Wa Ta'ala በሰጠው ላይ የሚያመሰግን ሰው አይደለም። እንዲህ አይነቱ ሰው የአላህ ቅጣት ይጠብቀዋል ማለት ነው። ታዲያ አላህ Subhanahu Wa Ta'ala ፈሰሊ ሊረቢከ ወንሐር አላቸው ነብዩን ሰለላሁ ዐለይሂ ወሰለም። በጣም ብዙ ኸይር ነገሮችን ሰጥተናልና ስለዚህም ፈሰሊ ሊረቢክ ለጌታ ስገድ፣ ወንሐር እረድም፣ ሹክረን ሊላሂ ዐላ ሃዚሂ النعمة العظيمة ለዚህ ታላቅ ጸጋ አላህን በማመስገን አን ቱሰልየ ወተንሐረ ሊላህ ለአላህ ልትሰግድና ልታርድለት ይገባል ነው። ሰላት የተባለው እዚህ ቦታ ላይ ሰላት በጠቅላላ ማለት ነው። አላህ ግዴታ ያደረገውን ሰላት ሁሉ በጠቅላላ ይመለከታል። በዚህ ውስጥ ግን የመጀመሪያ የሚገባው ምንድነው? እሱ ከእርድ ጋር የተያያዘ በመሆኑ ምክንያት ይህ የሚያያዘው هي صلاة عيد الأضحى ነው። የዒድ አልአድሓ ሰላት ነው። ምክንያቱም የዒድ አልአድሓ ሰላት ከእርድ ጋር የተያያዘ ነው። ናህር የሚባለው በመሰረቱ ናህር የሚባለው ለግመል ሲሆን ነው።
ሌሎች እንስሳዎች ዘብሕ ነው የሚባለው፣ ሲታረዱ ዘብሕ ነው የሚባለው። ናሕር የሚባለው የእርድ አይነት ለግመል የሚሆን ነው። ይህ ደግሞ የሆነበት ምክንያት ናሕር ግመል በጣም ግዙፍ እንስሳ ነው። እንዲሁም አላህ Subhanahu Wa Ta'ala ለፍጥረታቶቹ ያገራው ከመሆኑም ጋር ይህ እርድ ከታረደ በጣም በርካታ ምስኪኖችን ማስተናገድ ይቻላል በዚህ ከብት ማለት ነው። ስጋውን አከፋፍሎ ለምስኪን ማከፋፈልና ማብቃቃት ይቻላል። በጣም ልዩ የሆነ አላህ Subhanahu Wa Ta'ala የፈጠረው እንስሳ ነው። አላህ ባያገራው ኖሮ ማንም ሊያርደው የማይችል እንስሳ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በዚህ አይነት መልኩ የመጀመሪያው ሰላት የዒድ አልአድሓ ሲሆን ሌሎቹም ሰላቶች በዚህ ውስጥ ይካተታሉ። ማንኛውንም ሰላት ለአላህ Subhanahu Wa Ta'ala ስገድ፣ አላህ ግዴታ አድርጎብሃል። እርድንም ለጌታ ብቻ እረድ ነው። በጣም በሚያሳዝን ሁኔታ ከአላህ ሌላ ላለ አካል ስጁድ የሚወርዱ ሰዎችን እናገኛለን። በየቀብሩ እየሄዱ በየአምልኮ ቦታው እየሄዱ እያጎነበሱ መሬት እየተደፉ ከአላህ ሌላ ላለ አካል የሚሰግዱ ሰዎች አሉ። እርድን ቀን ከፋፍለው ሰኞ፣ ማክሰኞ፣ ሮብ እያሉ ቅዳሜ እያሉ የሚያርዱ ሰዎችን እንመለከታለን። ይህ ሁሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለዐነ አላሁ መን ዘበሐ ሊገይሪላህ፣ ከአላህ ሌላ ላለ አካል እርድን ያረደ ሰው አላህ ረግሞታል በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ከአላህ ሌላ ላለ አካል ያረደ የሆነ ሰው አላህ ረግሞታል። አላህ ፈሰሊ ሊረቢከ ወንሐር፣ ለጌታ ስገድ ለጌታህም ብቻ እረድ ይላል። እርድን ለአላህ Subhanahu Wa Ta'ala ብቻ ማድረግ ነው የሚገባው። በዚህም መሰረት አላህ ያዘዘበት መሆኑ እርድ ዒባዳ መሆኑን ያመላክተናል ማለት ነው። ማረድ ማለት ምንድነው? ዒባዳ ነው። ይህንን ከአላህ ሌላ ላለ አካል አሳልፎ መስጠት ሽርክ ነው። ሰውየውን የማይማር ወንጀል ውስጥ ይከተዋል። ተውበት ካላረገ በስተቀር የማይምረው ወንጀል ውስጥ አላህ Subhanahu Wa Ta'ala ያስገባዋልና ሊጠነቀቅ ይገባል። እርድ ለአላህ Subhanahu Wa Ta'ala ብቻ ነው የሚገባው። فصل لربك وانحر إن شانئك፣ ሻኒ ማለት ምንድነው? የሚጠላ ሰው ማለት ነው። إن شانئك፣ إن شانئك አንተን የሚጠላህ የሆነ ሰው ነብዩ ሰለላሁ ዐለይሂ ወሰለም ነው የሚለው። إن شانئك አንተን የጠላህ የሆነ ሰው እኮ هو الأبتر የተቆረጠ ማለት እሱ ነው። ከኸይር ነገር ሁሉ የተቆረጠ ዘሩ የተቆረጠ ማለት እሱ ነው እንጂ አንተ አይደለህም። አንተንማ ብዙ ኸይር ነገሮችን ሰጥተናል እያለ ነው አላህ። ለአንተማ በጣም ብዙ ነገሮችን ብዙ ኸይር ነገሮችን ሰጥተናል። አላህን አመስግን። አንተ የሚያሳስብህ የሚያስጨንቅህ ነገር የለም። አንተ አላህ Subhanahu Wa Ta'ala አልቆሃል፣ አክብሮሃል፣ ነብይነትን ሰጥቷል፣ የበላይነትን ሰጥቷል። የቂያማ ቀን ከሁሉም በላይ መጀመሪያ አማላጅነት የተሰጠ አንተ ነህ፣ ክብር የተሰጠ አንተ ነህ። ምንም ሊያሳስብህ አይገባም እያላቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንተን የጠላው ሰው ነው ቆራጣ ማለት፣ ዘሩ የተቆረጠ ማለት፣ ኸይር የሌለው ጀነትን ያጣ። ነብዩን ሰለላሁ ዐለይሂ ወሰለም ጠልቶ ጀነት የሚገባ ሰው አለ እንዴ? የለም። ስለዚህ አንተን የጠላ አንተን የሚያንቋሽሽ የሆነ እሱ ነው የተቆረጠ ማለት። ጀነት አይገባ፣ የኪሳራዎች ሁሉ ኪሳራ በአኺራ ላይ የኪሳራዎች ሁሉ ኪሳራ ጀሃነም ውስጥ፣ በቀብር ውስጥ እንደዚሁ የኪሳራዎች ሁሉ ኪሳራ የጀሃነም ሸለቆ ውስጥ የሚቀመጠው እሱ ነው። አንተን የጠላ የሆነ ሰው እሱ ነው ቆራጣ ማለት ይላል። إن شانئك هو الأبتر اسم تفضيل من بتر بمعنى قطع، يعني هو الأقطع المنقطع من كل خير، ከሁሉም ኸይር ነገር የተቋረጠ ማለት እሱ ነው። وذلك أن كفار قريش يقولون محمد أبتر لا خير فيه ولا بركة فيه ولا أتباعه። የሙሐመድ ተከታዮች ምንም ኸይር የላቸውም፣ እሱም ኸይር የለውም፣ በረካ የለውም፣ ምንም ከሱ የሚመጣ ኸይር ነገር የለም። ልጅ ሞቶበታል፣ በሱ በኩል ምንም የሚቀጠል ዘር የለም፣ ቆራጣ ነው። ወንድ ልጁ ሞቶበታል፣ ሌላ ወንድ ልጅ አይወለድም፣ የሚወልዳቸው ሁሉ ሴቶች ብቻ ናቸው። ይህ የጃሂልያ ባህሪ ነው ማለት ነው። ሴት ልጅ የወለደ ሰው እኮ አላህ Subhanahu Wa Ta'ala የሚያዝንለት ሰው ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? መን ዓለ ጃሪየተይኒ አው መን ابتلي بهذه الجاريتين أو كما قال النبي صلى الله عليه وسلم። አንድ ሰው አላህ Subhanahu Wa Ta'ala ሁለት ሴት ልጆችን ሰጥቶት እነዚህን ሁለት ሴቶች ልጆች ተንከባክቦ ለቁም ነገር ያበቃ የሆነ ሰው ኩነ له حجابا من النار يوم القيامة أو كما قال النبي صلى الله عليه وسلم የቂያማ ቀን የጀሃነም መጋረጃ ይሆኑለታል። ጀሃነም እንዳይገባ ሰበብ ይሆኑታል ማለት ነው። ሴት ልጅ የሚጠላ ሰው አለ፣ ሲወለድለት የሚበሳጭ ሰው አለ። የጃሂልያ ባህሪ ያለበት ማለት። ወኢዛ ቡሽራ አሐዱሁም ቢማ ضرب للرحمن مثلا ظل وجهه مسودا وهو كظيم። አንዳቸው ለአላህ ስብሓነሁ ወተዓላ ሴት ልጅ አለው፣ መላኢካዎች የአላህ ሴት ልጅ ናቸው ይላሉ። ሴት ልጅ ተወለደልህ ሲባሉ ደግሞ ፊታቸው ይጠቁራል አለ አላህ። ፊታቸው ከሰል ይሆናል። ቁጭቱን ውጦ ምን ያደርገው? أيمسكه على هون أم يدسه في التراب፣ በአፈር ውስጥ ይደባልቀው ወይንስ እየተዋረደ አንገቱን ደፍቶ ይኑር? ግራ ይገባዋል አለ። በሰው መሃል እንኳን አንገቱን ቀና አድርጎ መሄድ የማይችል ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ Subhanahu Wa Ta'ala ሁለት ሴት ልጆችን ሰጥቶ ተንከባክቦ ያሳደጋቸው ለቁም ነገር ያበቃቸው የሆነ ሰው ከጀሃነም ሒጃብ ይሆኑለታል። ሴት ልጅን ማግኘት ውርደት ቢሆን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ያሏቸው ምንድን ናቸው? ሴት ልጆች ናቸው። ሰባት ልጆች አላቸው፣ ያደጉላቸው አራት ሴቶች ናቸው። ዘይነብ፣ ፋጢማ፣ ሩቀያ፣ ኡሙ ኩልሱም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ትልቅ ትምህርት ነው ለኛ። አላህ Subhanahu Wa Ta'ala የሰጠውን በደስታ ሊቀበል ይገባዋል። ልጅ የሌለው አለ? አንተ ለምን ሴት ሆነ ትላለህ? አይሆንም፣ እንደዚህም አይሆንም። አላህ የሰጠውን አመስግኖ ሌላ ጨምርልኝ ማለት ይቻላል እኮ። ያ አላህ ጨምርልኝ፣ መሆን እፈልጋለሁ፣ ወንድም ሴቱንም አድርግልኝ ማለት እኮ ይችላል። እንዴት ሴት ተወለደልኝ ይላል? ነዓም፣ ይሄ በጣም ትልቅ የሆነ የጃሂልያ በሽታ ነው ማለት ነው። ስለዚህ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ልጅ ሰጥቷቸዋል አላህ Subhanahu Wa Ta'ala፣ የልጅ ልጅም ሰጥቷቸዋል፣ ሐሰንና ሁሰይን፣ ሌሎችም አሉ በጣም ብዙ ማለት ነው። ይሄ የአላህ Subhanahu Wa Ta'ala ስጦታ ነው። አላህ ደግሞ ምንድነው የሚለው? የምድርም የሰማይም ስልጣን በአላህ እጅ ነው። የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما። ይሄ የአላህ ስራ እኮ ነው። በአላህ ስራ ማን ነው የሚገባው? አላህ የፈለገውን የሀቡ ሊመን የሻኡ ኢናተን ለፈለገው ሴት ልጅ ይሰጣል፣ ወየሀቡ ሊመን የሻኡ الذكور ለፈለገው ወንድ ልጅ ይሰጣል፣ ወይም ደግሞ ወንድና ሴቱን አንድ ላይ ያጣምርለታል። ወየጅዐሉ መን የሻኡ ዐቂማ የፈለገውን ደግሞ መሃን ያደርገዋል። አላህ ለምን መሃን አደረገኝ ብሎ መበሳጨት የለ። ያ አላህ ልጅ ስጠኝ። ነቢዩላህ ዘከርያ እድሜ ልካቸውን አላህን ሲለምኑ በስተርጅና እኮ ነው የሰጣቸው። ረቢ ሀብሊ ሚን ለዱንከ ذُرِّيَّةً ጠይበ ኢነከ ሰሚዑ ዱዓእ እያሉ ነው እኮ ዱዓ ያደረጉት። ያ አላህ ስጠኝ ልጅ፣ ልጅ ስጠኝ። ምንድነው ያለው በሱረቱ መርየም? كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። ስውር የሆነ ድብቅ የሆነ ያ አላህ። በሌላው አያት ላይ ደግሞ ምንድነው የሚለው? መርየም ጋር ታይቶ የማይታወቅ ልዩ ፍራፍሬ አይነቶችን ሲያይ أنى لك هذا ከየት አመጣሽ ይሄን ማን ሰጠሽ ሲላት هو من عند الله ከአላህ የመጣ ነው። إن الله يرزق من يشاء بغير حساب هنالك دعا زكريا ربه ዘከርያ የዛን ሰዓት ላይ ጌታውን ለመነ። رب هب لي من لدنك ذرية طيبة إنك سميع الدعاء فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى الله አበሰረህ ልጅ አለ። ገረመው። እንዴ ጌታዬ ወይ ልጅ እንዴት ይኖረኛል አሁን አለ። እንዴት ልጅ ይኖረኛል? እኔ እኮ ሽማግሌ፣ ባለቤቴ አሮጊት፣ ልጅ መውለድ አይደለም እንደውም ማሰብም ማትችል እኮ ናት አለ። አሮጊት ናት። አላህ Subhanahu Wa Ta'ala ምን አለ? قال كذلك قال ربك وقد خلقتك من قبل ولم تك شيئا አንተም እኮ ምንም አልነበርክም እኔ ስፈጥርህ አልነበርክም፣ ጭራሹንም የለህም ነበር። እኔ ነኝ እኮ ያስገኘው። ታዲያ አንተን ከምንም ነገር ያስገኘው ካንተ ደግሞ ልጅ ማውጣት ያቅተኛል፣ ከሚስት ልጅ ማምጣት ያቅተኛል እያለ ነው አላህ። وقد خلقتك من قبل ولم تك شيئا። نعم አላህ Subhanahu Wa Ta'ala ይሄ ነው ማለት። ويجعل من يشاء عقيما የፈለገውን መሃን ያደርገዋል። ابتلاء ነው ሁሉም ማለት። ወነብሉኩም ቢሸሪ ወልኸይር ፊትና ወኢለይና ቱርጃዑን። ወንድ ተሰጠ ፈተና ነው። ሴት ልጅ ተሰጠ ፈተና ነው። ወንድና ሴት ተሰጠ ፈተና ነው። ኢነማ አምዋሉኩም ወአውላዱኩም ፊትና ወላሁ ዐንደሁ አጅሩን ዐዚም። ገንዘባችሁ ልጆቻችሁ መፈተኛችሁ ናቸው ያለው አላህ Subhanahu Wa Ta'ala። ነዓም አላህ Subhanahu Wa Ta'ala በርካታ ብዙ አጅሮች አሉት እሱ ዘንድ። ስለዚህ ተሰጠህም ፈተና ነው፣ ተከለከልክም ፈተና ነው። ስትከለከል ሰብር በማድረግ፣ ስትሰጥ አልሐምዱሊላህ ብለህ አላህን በማመስገን ወደ አላህ መማፀን ነው የሚያስፈልገው። ነዓም ስለዚህ ሱረቱል ካህፍ ላይ ያለውንም ማስታወስ። አላህ Subhanahu Wa Ta'ala ነቢዩላህ ኸድርን ምንድነው ያደረገው? አንዱን ልጅ እንዲገሉት አደረጋቸው። የገደሉት ሰበቡን ሲናገሩ ምንድነው የተባለው? ይሄ ልጅ እድሜው አድጎ ቢጨምር ኖሮ እናትና አባቱን ካፊር ያደርጋቸው ነበር። ስለዚህ ልጅም ተሰጥቶ እናትና አባቱን ለኩፍር የሚዳርግ እንዳለም እወቅ። ስለዚህ ሁሉም ምንድነው ፈተና ነው። ሰብር አድርግ፣ አላህ ብዙ አለው ማለት ነው። አላህን አመስግን፣ አላህ ይጨምርልሃል። ሰብር አድርግ፣ አላህ Subhanahu Wa Ta'ala ኢብትላ ነው። በሁሉም ነገር ወደ አላህ መመለስ ነው የሚያስፈልገው። ታዲያ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም ምን አለ? አትዘን፣ አትተክዝ፣ ብዙ ኸይር ነገር ሰተን የለ እንዴ? እንዲያውም ቆራጣ ማለት እኮ አንተ ሳትሆን ምንድነው ከኸይር ነገር ሁሉ የተቋረጠ፣ አይሰግድ፣ አይጾም፣ አላህን አያመሰግን፣ ዘካ አይሰጥ፣ ሰደቃ አይሰጥ፣ ወደ አላህ አይማጸን፣ የሚሰራው ሽርክ ነው፣ የሚሰራው ቢድዓ ነው፣ የሚሰራው ኩፍር ነው። እንዲህ አይነት ሰው ካለ ታዲያ ከእንደዚህ አይነቱ ታዲያ ማን ይሻላል? ከእንደዚህ አይነቱ አላህን ስብሓነሁ ወተዓላ እየተገዛ ባዶ እጁን አላህን የሚገዛ ምርጥ የአላህ ባሪያ ከሆነ እሱ ይሻላል። ስለዚህ አንተን የጠላህ ነው ቆራጣ ማለት እሱ ነው። ምንም ኸይር የለውም። በሄደበት ሁሉ ሸር ብቻ ነው። አላህን የማይገዛ አላህን የካደ ሰው ማንን ሊያመሰግንና ማንን ሊያስደስት ይችላል? ማንንም አያስደስትም ማለት ነው። አያስደስትም ማለት ነው። አያስደስትም።